ፍቼ በሲዳማ ባህል ከትውልድ ትውልድ ሲተላለፍ የቆየ የዘመን መለወጫ በዓል ሲሆን ሰፋ ያለ ባህላዊና ማህበራዊ ትርጉም ያለው ነው። የፍቼ በዓል የራሱ ታሪካዊ አመጣጥ፣ የአከባበር ዝግጅት፣ የአከባበር ስነ ስርዓት፣ አብሮት የተቆራኙ ባህላዊ እሴቶችና እምነቶች እንዲሁም ጨዋታዎች ያሉት ነው። በዓሉ ከ2 ሳምንት ላላነሰ ጊዜ በድምቀት የሚከበር ሲሆን አከባበሩም ቅደም ተከተላዊ ሂደትና በደረጃ እየሰፋ የሚሄድ የጋራ የአከባበር አንድምታ ያለው ነው። ስለሆነም ፍቼ በቤተሰብ ወይም በጎረቤት ደረጃ ተሰባስቦ በማክበር የሚያበቃ ሳይሆን ከዚህም በሰፋ መልኩ በባህላዊ አደባባይ ወይም ጉዱማሌ በጋራ በድምቀት የማክበር ሂደትን ያካትታል። ለአከባበሩ እያንዳንዱ ቤተሰብ በቅድሚያ እንዳቅሙ ቅድመ ዝግጅት ያደርጋል። ከዚሁ አንጻር የቤቱ እመቤት ለበዓሉ ቅቤ ታጠራቅማለች። ወተት በታጠነ ማለፊያ ቁሹና የወተት ዕቃ ታከማቻለች። የእንሰት ውጤት የሆነውን ቆጮ ለበዓሉ በሚሆን መጠንና ጥራት ከወዲሁ ታሰናዳለች። አባወራው በፍቼ ማግስት ወይም በጫምበላላ ለከብቱ የሚያበላውን ቦሌ ያዘጋጃል። ልጃገረዶች ለበዓሉ መዋቢያ ለእግሮቻቸውና ለእጆቻቸው ጣቶች ቀለበት፣ ለጸጉራቸው መስሪያ ሄቆ፣ የተለያዩ ቀለማት ያሉት የቱባ ክር፣ ጨሌ፣ ለአንገታቸው ቡሪቻና ዶቃ የጌጥ አይነት፣ ለጸጉራቸው ማሸሚያ ግንባራቸው ላይ የሚያስሩትን በራፊ ጨርቅ ላይ ደርድረው የሚሰፉትን ኢልካ ወይም አዝራር ያስገዛሉ። እግራቸውና እጃቸው ላይ የሚቀቡትን እንሶስላ ያዘጋጃሉ። የፍቼ ዕለት በዕለተ ቃዋላንካ በዓሉ መከበር የሚጀምረው ከአመሻሽ ጀምሮ ነው። ለዚህም በቅቤ የራሰ ቡርሳሜ ከቆጮ የተሰራ ባህላዊ ምግብ በሻፌታ ወይም ከሸክላ በተሰራ ባህላዊ ገበታ ቀርቦ በወተት በጋራ የመመገብ ስርዓት የሚካሄድ ሲሆን አመጋገቡ የሚጀምረው በአካባቢ ከሚገኝ አንጋፋ ወይም ጪሜሳ ብቁ ሀረጋዊ ቤት ማለት ነው በመገኘት ገበታው ከቀረበ በኋላ ለቡራኬውም ሁሉም እጁን በገበታው ትይዩ በመዘርጋት ፍቼ ከዘመን ዘመን አድርሽን በማለት አንጋፋው የሚሰነዝረውን ቡራኬ ቃል በጋራ በማስተጋባት አመጋገቡ ይጀምራል። ለመመገቢያ በቅድሚያ ለሁሉም በእሳት ሙቀት ተለብልቦ የለሰለሰ ኮባ ስለሚታደል አንጋፋው በኮባው ከገበታው በመጨበጥ ከጀመረ በኋላ በጋራ የመመገቡ ሂደት ይጀምራል። በፍቼ ዕለት በየቤቱ የሚቀርበው ገበታ ውስጥ ስጋ አይካተትም። የዚህ አይነተኛው ምክንያት ከብቱን በሰላም ከዘመን ዘመን መሸጋገር ስላለበትና ሲዳማ ለከብት ከፍተኛ ግምት ያለው በመሆኑ ነው። ቀደም ሲል ታርዶ ሲበላ የተረፈ ስጋ ቤት ውስጥ ካለ በዕለቱ ስጋው ከቤት ውጭ እንዲያድር ይደረጋል። አባወራ ወይም የቤቱ ባለቤት በፍቼ ዕለት ከቤቱና ከቤተሰቡ ተለይቶ ሌላ ጋ አያድርም። በዚህ ዕለት በየደጁ ከእርጥብ እንጨት ሁሉቃ የተሰኘ መሽሎኪያ ተዘጋጅቶ አስቀድሞ አባወራው በሁሉቃ ውስጥ ከሾለከ በኋላ ቤተሰቡንና ከብቱን ያሾልካል። ይህም በሰላም ከዘመን ዘመን የመሸጋገር ተምሳሌት ነው። የፍቼ በዓል ከመከበሩ በፊትም ሽማግሌዎች ለ15 ቀናት ይጾማሉ። ጾሙን ተከትሎ ለሰዎች፣ ለከብቶችና ለመንደሩ ምርቃትና በጎ ምኞትን ያስተላልፋሉ። የተጣሉ ሰዎች ካሉ ጉዳያቸውን ከሽማግሌዎች ፊት አቅርበው ይቅር ይባባላሉ። በዓሉን በጭፈራና በዘፈን ማክበሩ ይከተላል። የጭፈራው አይነት በተሳታፊዎቹ የዕድሜ ሁኔታ የሚወሰን ነው። ጫምባላላ በፍቼ ማግስት በዕለተ ቃዋዶ የሚከበር ሲሆን የፍቼ ዕለት በጋራ በተበላበት ሻፌታ ወይም ባህላዊ ገበታ ውሃ ተሞልቶ ጠዋት ላይ አባወራውና ቤተሰቡ በውሃው ፊታቸውን በማስነካትና ከዚሁ ጋር የቀረበውን ቅቤ አባወራው እየቆነጠረ የራሱንና የቤተሰቡን አናት በማስነካት ወደ አዲሱ ዘመን የመሸጋገር ተምሳሌት ይከናወናል። የጫምባላላ ዕለት መሬት የማረስ፣ እንጨት የመስበር የመሳሰለው ተግባር ስለማይከናወን ለማገዶም ቢሆን አስፈላጊው እንጨት አስቀድሞ ይዘጋጃል። በዕለቱ አባወራው ከብቶቹን ማለፊያ ካሎ ወይም የግጦሽ ሳር ውስጥ አሰማርቶ ለከብቱ ቦሌ ነስንሶ እያበላ ከብቱን አጥግቦ ያውላል። በዚህ ዕለት ልጆች ተሰባስበው በየቤቱ በመሄድ አይዴ ጫምባላላ እንኳን አደረሳችሁ ሲሉ የቤቱ ባለቤቶች ምላሹን ኢሌ ኢሌ ከዘመን ዘመን ያደርሳችሁ በማለት ልጆቹን አጥግበው ያበሏቸዋል። አናታቸውን ቅቤ ይቀቧቸዋል። በዚህ ዕለት ልጆችንም ሆነ ከብትን ባርጩሜ መምታት ነውርና የማይደረግ ነው።
ፋሎ የፍቼን በዓል በጋራ በባህላዊ አደባባይ በድምቀት የማክበር ስነ ስርዓት ነው። ስለሆነም በአመዛኙ የፊቼ ዕለተ ቀን በተከበረ በሶስተኛው ቀን አሊያም እንደ አካባቢው በተመረጡ ቀጣይ ቀናት ፊቼ ፋሎ ወይም ሻሽጋ በባህላዊ አደባባይ በጋራ ይከበራል። አደባባዩ ጉዱማሌ ይባላል። ጉዱማሌ የፊቼ በዓል በጋራ የሚከበርበትና እንዲሁም በሌላ ጊዜ የጎሳ መሪዎችና ጭሜሳዎች ወይም ብቁ አረጋውያን ልዩ ልዩ ባህላዊ ስርዓት የሚያከናውኑበት የተከበረ ባህላዊ ስፍራ ነው። ህብረተሰቡ በዓሉን ለማክበር በጎሳ በጎሳ በመሆን በተለያየ ባህላዊ ጭፈራና ባህላዊ አልባሳት አጊጦ ወደ ጉዱማሌ ይጓዛል። ሁሉም በጋራ በየጎሳው ወደ ጉዱማሌ ከገቡ በኋላ የባህላዊው ሃይማኖት አባቶችና የጎሳ መሪዎች እንደ ማህበራዊ ደረጃቸው በየተራ ንግግር ያደርጋሉ፣ ይመርቃሉ። በአሮጌው ዘመንና በአዲሱ ዘመን ላይ ያተኮሩ መልእክቶችን ያስተላልፋሉ። በጎ እንዲጎለብት፣ አስከፊው እንዳይደገም ምክር አዘል መልእክት ያስተላልፋሉ። ዘመኑ የሰላም፣ የብልጽግና፣ የልማት ይሆን ዘንድ ቃለ ቡራኬ ያደርሳሉ። የዘንድሮ ፊቼ ጫምባላላ በዓል ሐምሌ 7ና 8 በዞኑ ዋና ከተማ ሐዋሳና በ22 ወረዳዎች በድምቀት ይከበራል። ይህ ባህላዊ ስነ ስርዓት በሲዳማ ብሔረሰብ የተለየ የዘመን አቆጣጠር ስሌት የሚከበርና ለባህረ ሀሳብ ተመራማሪዎችም ትልቅ ፋይዳ ያለው በዓል ነው።